በኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሀረር ቅርንጫፍ ጽህፈት ቤት 14.7 ሚሊዮን ብር በጀት ያስገነባውን የውሃ ፕሮጀክት አስመረቀ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ሀረር ሀገረ ስብከት በድሬዳዋ ከተማ የሚገኘው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሀረር ቅርንጫፍ ጽህፈት ቤት CRRP ፕሮጀክት 14.7 ሚሊዮን ብር በጀት አጽድቆ ያስገነባውን የጎሮ ጉታ ቀበሌ የካ አማን site የውሃ ፕሮጀክት አርብ ሰኔ 10 2014 ዓ.ም አስመርቋል። CRRP ፕሮጀክት እንደ አውሮፓውያን አቆጣጠር ከ2019 መስከረም ወር እስከ 2022 በነሐሴ ወር 31 ቀን የተያዘ ፕሮጀክት ሲሆን የሚሰራውም በምስራቅ ሐረርጌ ዞን አራት ወረዳዎችና በድሬዳዋ ዙሪያ አራት የገጠር ቀበሌዎች ላይ ነው። ፕሮጀክቱ በእነዚህ ቦታዎች አራት ሴክተር ያለው ሲሆን በአራቱም ሴክተሮች የልማት ስራዎችን ይሰራል። በተጨማሪም ፕሮጀክቱ በአራት component ኦች ላይ የሚሰራ መሆኑም ተገልጿል።
19 September ላይ ነው የጀመረው። ስለዚህ period ኡ እስከ 2022 August 31 ያልቃል ማለት ነው። እና CRRP የሚሰራው በምስራቅ ሐረርጌ አራት ወረዳዎችና ድሬዳዋ ዙሪያ ነው። ስለዚህ በምስራቅ ሐረርጌ አራቱ ወረዳዎች ጭናክሰን፣ ባቢሌ፣ ደደርና ጎሮጉቱ በእነኚህ ላይ ነው አራቱ በኦሮሚያ region ላይ የሚሰራው ማለት ነው። እና ድሬዳዋ ዙሪያ የገጠር ቀበሌ አራት ቀበሌዎች ይሰራል ማለት ነው። አራት ሴክተሮች አሉት። ሁሉም site ነው። Almost አራቱ ሴክተሮች agricultural and livelihood የሚባል አለ። ይሄ በ agriculture ላይ የሚሰራ ይሄ 30% ነው total ፕሮጀክቱ ማለት ነው የሚይዘው። ሌላ WASH የመጠጥ ውሃ እና irrigation ወይም መስኖ ላይ የሚሰራ ይሄ 40%ን ይይዛል ማለት ነው። Then ሶስተኛው health nutrition የሚባል አለ። አራተኛው micro finance ወይም SILC የሚባል፣ SILC saving and internal lending communities የሚባል micro finance ወይም SILC ብለን የምንጠራው ማለት ነው። እነኚህ ስለዚህ አራቱ የዚህ ፕሮጀክት component ናቸው ማለት ነው።
ጽህፈት ቤቱ አሁን ያስመረቀው የየካ አማን site የውሃ ፕሮጀክት በፊት ከሰራቸው የልማት ስራዎች ትልቅ በጀት የተበጀተለት ሲሆን 120 ካሬ ሜትር ላይ የተዘረጋ 30 ኪሎ ዋት የሚያመነጭ 85 ፓኔል የ solar system የተዘረጋለት ሲሆን ግንባታውም በሁለት አቅጣጫ ላይ የሚገኝ መሆኑ ተገልጿል።
አሁን ትልቁ ነገ የሚመረቀው ነው። CRRP ከሰራቸው በጣም integrative የሆኑ ትልቅ ባጀትም የተበጀተበት ነው ይሄ። ስለዚህ ይሄ እዚህ ጋር የምታዩት integrative የተባለው ለምንድን ነው? ውሃ፣ መጠጥ ውሃ አለው። Sanitation፣ water and sanitation የሚባል ለትምህርት ቤት ጋር የተያያዘ አለው። ሽንት ቤት ይሰራል። ሌላው ትልቁ irrigation እዚህ ጋር የተሰራው ይሄ ከሌላውም ለየት የሚያደርገው አንዱ ምንድን ነው? በሶላር ነው የሚሰራው። ከወንዙ ላይ ከምንጩ ላይ ወደ ላይ ሄዶ ወደ 100 ሜትር ላይ ሶላር 30 ኪሎ ዋት የሚያመነጭ solar power 120 ካሬ ሜትር ላይ የተነጠፈ 85 ፓኔል ሶላሩ በጣም ትልቅ ቦታ ነው የያዘው። ወደ ሁለት አቅጣጫ ነው የሚሄደው። ወንዙ ላይ ምንጭ ሆኖ both direction ይሄዳል። 900 ሜትር 900 ሜትር ነው ውሃው የሚሄደው። ሶስት pond ኦች አሉት። አንድ ሁለት rectangular፣ አንድ circular። አንዱ ብቻ 600 ሺህ ሊትር ይዛል አንዱ pond እና ሶስቱ pond ኦች 1.8 ሚሊዮን ሊትር ያን አካባቢ ያጠጣሉ ማለት ነው። Almost ከ200 ሄክታር በላይ ነው የሚያጠጣው፣ ማን ነው almost የሚያጠጣው ማለት ነው።
የጎሮጎቱ ቀበሌና የወረዳው ማህበረሰብ ለዚህ ፕሮጀክት ትልቅ አስተዋጽኦ ማድረጉን የገለጹት ዶክተር በላይ መጀመሪያ ፕሮጀክቱን ለመስራት አቅደው ከነበሩት ስራ በተጨማሪ ተጨማሪ ኪሎ ሜትሮችን በመጨመር የውሃ ፕሮጀክት ግንባታው በተሳካ መልኩ መጠናቀቁን ገልጸዋል።
ይችኛዋ circular pond ኡ ድረስና በዛ ጋር ደግሞ እስከዚህ ጋር አሮጌ pond ያለችው rectangular ወስ መጣል። ከዛ በዛ ዲዛይን ሰራን። መጀመሪያ ሲነግራቸው CRS ም አይቻልም ብሎ ነበር። አንደኛ በ motorized የሆነ spring ማነው irrigation አንሰራም ብሎ ሰረዘ። እኔና WASH advisor ኡ በቃ ስለዚህ ከዛ ገነነን ጠራ ከ CRS አሳየ ነው dilemma ውስጥ ገብቶ okay እስቲ ሞክሩ አለ። ፕላን አድርጉና አምጡ አለን። ከዛ ፕላን አድርገን 15 ሚሊዮን በጀት እናላክ። ከዛ መጨረሻ ላይ በቃ 14.7 ሚሊዮኑ ፈቀዱልን። Then after በዚህ ፕላን እያደረግን አሁን ልክ ለ implement ስንሄድ ህዝቡ ዋል ይሄኛውን ከ circular pond ኡ በላይ ብዙ እርሻዎች አሉ።
ኡኡ ብለው ጮሁ። Then the same is true በዚህ ጋርም ወደዛ ኡኡ ብለው ሲጮሁ okay፣ ስለዚህ እኛ ባጀታችን ይሄ ነው። ከዚህ ውጭ ያለውን ባጀት እንደገና extra ገንዘብ መጠየቅ አንችልም። እንችላለን አሉ community። Almost 50 በሬ ምናምን አዘጋጅተናል። ስለዚህ ሲሚንቶም ድንጋይም ሁሉንም አሸዋም እናቀርባለን አሉ። Okay እስቲ እንያቸዋለን እና measure ስናደርግ ከዚህ ወደዛ ይሄ ብቻ 400 ሜትር፣ ይሄኛው በዚህ ጋር ደግሞ 180 ሜትር ይጨምራል። ስለዚህ ሂሳቡን calculate አድርግና አሁን trench ቁፋሮ አለ። በሙሉ trench ቁፋሮ አስቆፈርናል፣ እንቆፍራለን። መንገድም ይሄ መንገድ አልነበረውም። እንደ ሌላ መንገድ 2 ኪሎ ሜትር መንገድ ሰሩ። ከዛ okay ድንጋይ አልኳቸው። ለዚህ ለማዶ ሙሉ ድንጋይ ወደ 30 የሚሆን 16 UD ድንጋይ አቀረቡ። ራሳቸው ድንጋይ ቆፍረው አውጥተው UD ተከራይተው ጭነው አደረሱ እዛ ጋር። በዛ መልኩ ሰራንላቸው። Pond ኡን በሙሉ excavation እነሱ ናቸው የቆፈሩት።
የየካ አማን site የውሃ ፕሮጀክት ተሰርቶ ለመጠናቀቅ 4 ወር የፈጀበት መሆኑን እና 14.2 ሚሊዮን ብር ብቻ ከተበጀተለት ገንዘብ ላይ መፍጀቱን የተጠቀሰ ሲሆን፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሀረር ቅርንጫፍ ጽሕፈት ቤት በቀጣይ ሌላ ፕሮጀክት አቅዶ ለመስራት ማሰቡን ዶክተር በላይ ገልጸዋል። በምረቃ መርሃ ግብሩ ብፁዕ አቡነ አንጀሎ የሀረር ሀገረ ስብከት ጳጳስ፣ ክቡር አባ ተሾመ ፍቅሬ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ፣ የዓለም አቀፍ የሲአርኤስ ኃላፊ፣ የኢትዮጵያ የሲአርኤስ ኃላፊ፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ጽሕፈት ቤት ዳይሬክተር፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሀረርጌ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቃዱ ደቤሳ፣ የሀረርጌ ዞን የኦሮሚያ ፋይናንስ ቢሮ የመንግስት ያልሆኑ ድርጅቶች ዳይሬክቶሬት ዳይሬክተር፣ የጎሮጎቱ ቀበሌ ሰራተኞችና ጥሪ የተደረገላቸው እንግዶችም ተገኝተዋል።